ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ እንደምን ሰነበታችሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe እንድታደርጉ እንደዚሁም ብዙዎች ጋር እንዲደርስ ደግሞ ለወዳጅ ዘመዶ እንድታጋሩ በትህትና ጠይቃለሁ። ከዚህ በመቀጠል ከዚህም ከዚያም ያሰባሰብኩላችሁን አጫጭር ወሬዎች አሰማችኋለሁ። በአዲስ አበባ አገልጋዮች በቅዳሴና በሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ ታገዱ። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባኪያነ ወንጌል እንዲሁም ቄሰ ገበዞች ጋር ባደረገው ውይይትና ስምምነት መነሻ የተለያዩ መመሪያዎች መተላለፋቸው ተገልጿል። ከመመሪያዎቹ አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎተ ቅዳሴ፣ ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከው የመመሪያ ደብዳቤ ለማወቅ ተችሏል። በኦርቶዶክሳዊት ቤተ ክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎታተ ማጠናቀቂያ፣ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችንን የአምላካችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽናትና ለመንግሥተ ሰማያት መውረሻ ይዘን ይሆነን ዘንድ የምንቀበልበት ታላቁ የጸሎት ሰዓት ነው ብሏል ሀገረ ስብከቱ። በመሆኑም አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለም ተገልጿል። ይህንን መመሪያም የገዳማትና አድባራት አስተዳዳሪዎችና ሰበካ ጉባኤያት ጥብቅ ክትትል በማድረግ እንዲያስፈጽሙ መታዘዛቸውን በተጻፈው ደብዳቤ ለማወቅ ተችሏል። ወደ ሌላኛው ወሬ ስናመራ ደግሞ ተወዳጇ መቅደስ ደበሳይ በተወዳጁ አባይ ቴሌቪዥን ስራ መጀመሯን ይፋ አደረገች። በመዝናኛው ዘርፍ የቴሌቪዥን ፕሮግራም በኢትዮጵያ ውስጥ ተወዳጅነትን ካተረፉ የመዝናኛ ዝግጅት አቅራቢዎች መካከል ስሟ የሚጠራው መቅደስ ደበሳይ አባይ ቲቪን በይፋ ተቀላቅላለች። በቴሌቪዥን የመዝናኛ መሰናዶ የተመልካቾችን ቀልብ በሚስብ ድንቅ አቀራረብ ላለፉት ዓመታት አድናቆትን የተቻራት መቅደስ ደበሳይ አባይ ቴሌቪዥንን በመቀላቀሏ የተሰማትን ደስታ ገልጻለች። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ ደበሳይ አባይ ቴሌቪዥንን መቀላቀሏን ይፋ ስታደርግ ከቴሌቪዥን ጣቢያው ስራ አስኪያጅ አቶ ግሩም ይልማ ጋር የመግባቢያ ስምምነት ተፈራርማለች። በስምምነት ስነ ስርዓቱ ላይ ንግግር ያደረጉት የአባይ ቴሌቪዥን ስራ አስኪያጅ አቶ ግሩም ይልማ ስርጭት ከጀመረ 3 ዓመታትን ያስቆጠረው አባይ ቴሌቪዥን በእነዚህ ጥቂት ዓመታት ሰፊ ሕዝብ ጋር በመድረስ ተወዳጅነትን በማትረፍ ትልቅ ስኬት ላይ ደርሷል ብለዋል። አባይ ቴሌቪዥን አሁንም በተጨማሪ ከፍታ ለመምጣት በርካታ እንቅስቃሴዎችን እያደረገ ባለበት በዚህ ወቅት ከመቅደስ ጋር በመገናኘታችን እጅግ በጣም ደስተኛ ነን ሲሉም አቶ ግሩም አክለዋል። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ ደበሳይ በበኩሏ ተወዳጁ አባይ ቴሌቪዥን በቤተሰባዊነት ስሜት ስለተቀበለኝና ይህንን ስምምነት ስላደረግኩ በጣም ደስ ብሎኛል፣ ስለተማመናችሁብኝም ከልቤ አመሰግናለሁ ብላለች። ማርስ፣ ጁፒተር፣ ዩራኑስ፣ ቬኑስ፣ ኔፕቱን፣ ሜርኩሪ እና ሳተርን ፕላኔቶች በዚህ ሳምንት በምሽት በተለይም በዩናይትድ ኪንግደም ሰማይ ላይ እንደሚታዩ ቢቢሲ ዘገበ። እነዚህ ሰባቱ ፕላኔቶች ከእንግዲህ በኋላ በአንድ ላይ የሚታዩት በ2040 እንደሚሆንም ተጠቅሷል። ፕላኔቶቹን ከትላንት ጀምሮ እስከ ረቡዕ ባሉት ቀናት ፀሐይ ከጠለቀች በኋላ መመልከት ይቻላል ነው የተባለው። ሜርኩሪ፣ ቬኑስ፣ ጁፒተር እና ማርስ ያለ ቴሌስኮፕ ማየት የሚቻል ሲሆን ሳተርን በአድማስ ላይ ዝቅተኛ ሆኖ ለመለየት አስቸጋሪ ሊሆን ይችላል ተብሏል። ነገር ግን ዩራነስ እና ኔፕቱንን ለመመልከት ቴሌስኮፕ እንደሚያስፈልግ መገለጹን ቢቢሲ ዘግቧል። በሮያል ኦብዘርቫቶሪ ግሪንዊች የስነ ፈለክ ተመራማሪ የሆኑት ኤድዋርድ ብሉመርድ ሰባት ፕላኔቶችን ከምድር ሆኖ መመልከት መቻል ያልተለመደ አጋጣሚ እንደሆነ አስረድተዋል። በዚህም ፕላኔቶቹን በግልጽ ለመመልከት አድማሱን በግልጽ መመልከት የሚቻልበትና ዝቅተኛ ብርሃን ያለበት አካባቢ መሆን እንደሚገባም አመላክተዋል።
የፕላኔቶች ሰልፍ በፀሐይ system ውስጥ የሚገኙ የተለያዩ ፕላኔቶች ወደ ጎን ሲደረደሩና ከምድር እይታ አንጻር በሰማይ ላይ እርስ በርስ ተቀራርበው የሚታዩበት ብርቅዬ የስነ ፈለክ ክስተት ነው። በመጨረሻም በኑዌር ብሔር ብሔረሰብ የጋብቻ ስርዓት አንድ ወንድ ልጅ ለማግባት ሲፈልግ የልጅቷ አባት በቂ ከብት ያለው መሆኑን እና ልጅቷ ፈቃደኛ መሆኗን በማረጋገጥ ለአባቱ ያሳውቃል። ልጅቷም ለአባቷ ነግራ ፈቃድ እንዲሰጣት ትጠይቃለች። ሁለቱም ቤተሰቦች በሚፈልጉት መልኩ ሰርጉ እንዲፈጸም የሚከለክል ጉዳይ እንደሌለ ካረጋገጡና ለጥሎሽ የሚሆን ከብት መኖሩ ከታወቀ በኋላ ፈቃድ ይሰጣል። በመጀመሪያ የወንድ ቤተሰቦች በርከት ያሉ የከብት ስጦታዎችን ለሴት ቤተሰቦች ይሰጣሉ። በዚህ ጊዜ በሴቷ ቤተሰብ የደስታ ቀን ይሆናል። ይጨፈራል፣ ይዘፈናል፣ ግብዣም ይደረጋል። የወንድ ቤተሰቦች ተጨማሪ የከብት ስጦታ ይሰጣሉ። ግብዣ ተደርጎ ቡል የተባለው አስደሳች ጭፈራ ይጨፈራል። የልጅቷ የመታጨት ስነ ስርዓትም በዘመድና በጎረቤት ፊት በከፍተኛ ደስታ ይከናወናል። ከዚህ በኋላ ወንዱ ለሙሽራዋ ልብሶችና የተለያዩ ጌጦችን ይገዛል። ይሁንና ወጣቱ እጮኛውን ለመጨረሻ ጊዜ የእርሱ አድርጎ ወደ ቤቱ የሚያስገባት የመጀመሪያ ልጇን ስትወልድ ነው። በእነዚህ ወቅቶች የባልና ሚስቱ ግንኙነት በሚስቱ ቤት ብቻ የተወሰነ ይሆናል። በሰርግ ወቅት የሚዘፈኑ ዘፈኖችና ጭፈራዎች እንዲሁም ልዩ ልዩ ማራኪ አለባበሶች ለሰርጉ ትልቅ ድምቀት ይሰጣሉ። ዘፋኞቹ ሙሽራዋንና ቤተሰቦቿን የሚያሞግሱ ሲሆን የሙዚቃ መሳሪያዎች ሳይደራረቡ በየተራ ይሰማሉ። ጭፈራው ባህሉን ጠብቆ ሴቶች ዮሃ ለብሰው ወንዶቹ ደግሞ ጆንግ የተባለውን ከፈረስ ጭራ የተሰራ ጌጥ በግራ ክንዳቸው አስረውና ጦር ይዘው ይጨፍራሉ። የወሬው ምንጭ ሪፖርተር ጋዜጣ ነው። የተከበራችሁ የቻናሌ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ወሬዎች ይህንን ይመስሉ ነበር። በሌላ ዝግጅት ዳግም እስክንገናኝ በቸር እንቆይ እላለሁ። ለቻናሌ እንግዳ የሆናችሁ ይህንን ቪዲዮ like፣ share እንዲሁም subscribe አድርጉ እያልኩ በዚሁ እሰናበታለሁ። ሰላም።